ሰላም ጤና ይስጥልኝ የዶክተር በቤቶ ገጽ ተከታታዮች፣ እንደምናችሁ፣ እንደምን ከረማችሁ? በያላችሁበት ጤናና ሰላም ለእናንተ ይሁን። በዚህ ገጽ ስለ ምግብ ይዘትና ጤና ነክ ጉዳዮችን እንዳስስበታለን፣ እንማማርበታለን። ዛሬ ለመጀመሪያ ጊዜ ስለ ቴምር ወይንም በእንግሊዝኛ dates ተፈጥሯዊ የምግብ ይዘትና ጥቅም ባጭሩ እንመለከታለን። ቴምር የምግብ ይዘቱ ከፍራፍሬ ክፍል የሚመደብ ሲሆን ከዘንባባ ዛፍ ላይ የሚገኝ ፍሬ ነው። ግብፃውያን በ4000 ክፍለ ዘመን ማለትም ከክርስቶስ ልደት በፊት ይመገቡት እንደነበረ ታሪክ ያስረዳል። ታዲያ የቴምር በውስጡ ካርቦሃይድሬት፣ fiber፣ sugar፣ ፕሮቲን፣ ቫይታሚን እና ሚነራልን አጣምሮ የያዘ ፍሬ ነው። እዚህ ጋር ትንሽ ዘርዘር ለማድረግ ካርቦሃይድሬት ስንል ለሰውነታችን ኃይል ሰጪ የሆኑ ንጥረ ነገር የያዙ ማለት ነው። ፕሮቲን የምንላቸው ደግሞ ሰውነታችንን የሚጠግን እና የሚገነባ እንዲሁም የሰውነታችንን ተግባር የሚያዋቅር ማለት ነው። ፋይበር የምንለው ደግሞ እንደ ካርቦሃይድሬት ለሰውነታችን ኃይል ሰጪ ሆኖ ነገር ግን ሰውነታችን ውስጥ ባለው ተፈጥሯዊ ስኳር የማይሟሟ ወይም የማይሰበር ማለት ነው። ያው sugar ስንል ስኳር ማለታችን ነው። ተፈጥሯዊ ስኳር ማለት ነው። እና ቫይታሚን እና ሚነራልን አጣምሮ የያዘ ፍሬ ነው ቴምር። ከዚህ በመቀጠል ደግሞ ቴምርን ስንመገብ የምናገኛቸውን ጥቅሞች እንመለከታለን። አንደኛ ለሰውነታችን ኃይልና ጉልበት ሰጪ ነው። ሁለተኛ ቴምር ለአእምሮ እድገት ጉልህ የሆነ ድርሻ አለው። ሶስተኛ አንዲት ነፍሰ ጡር እናት በምጥ ጊዜ ቴምርን ብትመገብ ተፈጥሯዊ ምጧን የማፋጠን ጉልበት አለው። አራተኛ የልብን ጤንነት ይጠብቃል። አምስተኛ በደም ውስጥ ያለውን የስኳር መጠን የማስተካከል ከፍተኛ ኃይል አለው። እዚህ ጋር ብዙ ሰዎች ቴምር በተፈጥሮ ጣፋጭ ስለሆነ የስኳር ህመምተኞች የሚመገቡት አይመስላቸውም። ነገር ግን በጥናት እንደተደገፈው ሳይበዛ በቀን 3 ፍሬ ቴምር መመገብ የስኳር መጠንን እንደሚያስተካክል ተረጋግጧል። ስድስተኛ ለኮሌስትሮል ወይንም በደም ውስጥ ያለውን የስብ መጠን ይቀንሳል። ሰባተኛ ለአጥንት ጥንካሬ ከፍተኛ የሆነ ድርሻ አለው። ስምንተኛ የምግብ መፈጨትን ያፋጥናል። ዘጠነኛ constipation ወይንም የሆድ ድርቀትን በከፍተኛ ሁኔታ ይከላከላል። ምናልባትም ህመሙ ተከስቶ ከሆነ ፈጣን በሆነ መንገድ የማከም ኃይል አለው ቴምር። አስረኛ ይህ ለወንዶች ነው። የ sperm ቁጥርን እንዲሁም የ sperm quality ን ይጨምራል። 11ኛ ተፈጥሯዊ ጣዕም ስላለው በስኳር ፋንታ በጤናማ መንገድ ቴምርን መጠቀም እንችላለን ማለት ነው። በመቀጠል ቴምርን እንዴት እንደምንጠቀም እንመለከታለን። ቴምር በማንኛውም ሰዓት መመገብ እንችላለን። በተለይ ጠዋት በባዶ ሆዳችን 3 ፍሬ ቴምርን ተመግበን ቀናችንን በኃይልና በብርታት መጀመር እንችላለን። እዚህ ጋር ልብ ልንለው የሚገባው ነገር ቴምርን ከተመገብን በኋላ ቢያንስ ለ30 ደቂቃ ውሃ ባንወስድ ይመከራል። ምክንያቱም ከፍተኛ ለሆነ ሳል ሊያጋልጠን ስለሚችል ጥንቃቄ ማድረግ ይኖርብናል ማለት ነው። ሌላው አንድ ሰው በቀን 3 ፍሬ ቴምር ሲመገብ ሊያገኘው የሚችለው 54 ግራም ካርቦሃይድሬት፣ 5 ግራም ፋይበር፣ 5 ግራም ፕሮቲን፣ 5 ግራም ሚነራልና ቫይታሚንን ያገኛል ማለት ነው። ስለዚህ ቴምርን መመገብ ከፍተኛ የሆነ የጤና በረከት አለውና እርስዎ የሚጠቀሙበት ይምክራችን ነው። ለዛሬ ስለ ቴምር ይዤላችሁ የመጣሁት ይህንን ይመስላል። በቀጣይ ቪዲዮ በሌላ እስክንገናኝ መልካሙን ሁሉ በያላችሁበት እመኛለሁ። ጥሩ ጊዜ፣ መልካም ጊዜ።